810 ግልጋሎት ተቋረጠብን የሚል የተለያዩ ጥያቄዎች ስለመጡ ወደ ኢትዮ ቴሌኮም ደወል አድርገናል። ሁሌም መረጃ በመስጠት እኛን ይተባበራሉ። እንግዲህ ከኢትዮ ቴሌኮም ጨረር መስመር ላይ አሉ።
ጤና ይስጥልን።
እንደምን ዋላችሁ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
የብዙዎች ጥያቄ ነው። ብዙዎችም በጣም ይጠቀሙታል። 810 ላይ በተለይ text ሲደረግ በፍጥነት ነው የብድር አገልግሎት የምናገኘው እና
ምነው ማበደር ሰለቻቸው ወይስ አልከፍል ያሉ ሰዎች አሉ?
አሁን ተቋርጧል። አይ፣ አልከፍል የሚሉ ሰዎች አይኖሩም። By the way ካርድ ሲሞላ በፍጥነት ነው የሚወስደው።
ለምንድን ነው አገልግሎት የቆመው?
መልካም፣ ግን አሁን እንደውም እናንተ በጣም በጥሩ አድርጋችሁ አቅርባችሁታልና እንደውም እኛ የምንባለው በፍጥነት ይሰጠናል፣ ከዛ ደግሞ በፍጥነት በተሻለ ደግሞ ፍጥነት ይወስድብናል የምንባለው ነው። ሁለቱም balance ስታደርገው በጣም ደስ ይላልና እንደ ጠየቀው ትክክል ነው። ጥያቄው ትንሽ የቴክኒክ ችግር አጋጥሞታል። 810 ጥቂትም ቀናት ሆኗል። በተለይ ደንበኞችም በእኛም ያው 994 የጥሪ ማዕከል በ social media ዎቻችን ላይም ጥቆማ አድርሰውናል እና request ኡ በጣም delay ያደርጋል። ያው ሲጠይቁት የብድሩን ጥያቄ delay ማድረግ እና ደግሞ ፍጹምም ደግሞ ያለመስጠት ነገር እንዳለው እኛም ተገንዝበናል። አገልግሎቱም ደግሞ ምን ያህል ተፈላጊም እንደሆነ እናውቀዋለን። ግን fix እያደረግን ያለ ነው technical challenge ገጥሞን ነው ማለት ነው።
አሁን text የተደረጉ አሉ። ለምሳሌ 10 ብር፣ 15 ብር ወደ 810 text አድርገን process እየተደረገ ነው የሚል text የሚመጣው መልሶ። So process እያደረገ ነው ወይ አሁን ሲሰራ ይመጣልናል ማለት ነው ወይስ?
እስከ መቼ ነው process የሚያደርገው?
Request ኡ expire ሊያደርግ ይችላል። Actually system ኡ ያው ረጅም ጊዜ delay ካደረገ ይወጣል ከ system፣ ለደህንነቱም ትክክል ስለማይሆን እና ልክ ነሽ። አሁን አንቺ ባልሽው መልኩ ነው እየሆነ ያለው። እንዳልኩሽም technical challenge ኡ hopefully እስከ ነገ እንፈተዋለን ነው እያሉን ያለው የኛ technical ባለሙያዎች። በዛ መልኩ ይስተካከላል ብለን እናስባለን። ያው system ኡ ግን እንዳልኩሽ expire ስለሚያደርግ process ላያደርገው ይችላል ጥያቄው።
ከዚህ ጎን ለጎን ምናልባት የኔትወርክ በጣም መቆራረጥ አለ ኢትዮ ቴሌኮም ሰሞኑን እና ምንድን ነው የሚል የደንበኞች ጥያቄም አለ። ለዛ የእናንተ ምላሽ ምንድን ነው?
እንደሱም አሁን በተለይ ምንድን ነው ከጥር 25 ቀን LTE ወይም ይሄ 4G እና የ 4G advanced service launch ስናደርግ የተቋማችን ዋና ስራ አስፈጻሚ mention አድርገውታልና ምንድን ነው እየሆነ ያለው? ያው ስራው እየተሰራ ስለነበረ በዛ ሰዓት አንዳንድ መስተጓጎል እንደተከሰተ mention ተደርጓል እና በእንደዛ አይነት የማስተካከያ ስራዎች ምክንያት የሚከሰቱ ሊኖሩ ይችላሉ። እናንተም ደግሞ እንደተገናዘባችሁትም power ም ላይ በተለይ ቅዳሜ የነበረ ኃይለኛ የንፋስ አስተውላችኋል ብዬ አስባለሁ። ከፍተኛ የሆነ የ power እንትን አምጥቶ ነበረ፣ መቆራረጥ። ከዛ ጋርም የተያዙ አንዳንድ ችግሮች ነበሩ። ከዛ ውጪ ግን እንዳልኩ በተለይ ከአንዳንድ አሁን በዚህ አጋጣሚ mobile apparatus ኣቸውንም ከ 4G ልክ 4G automatic ሲያደርገው የሚከሰቱም አንዳንድ ነገሮች ስላሉ እሱንም set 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 በማድረግ ያው ወደ ለምሳሌ 4G የሚፈልጉ ደንበኞች ሲም ካርዳቸውም compatible ላይሆን የሚችልበት ነገር አለ። እሱንም check ማድረግ ነው አገልግሎቱን seek ከማድረጋቸው በፊት ማለት ነው። ስለዚህ እንደዚህ አይነት ከማስተካከያ ጋርና ከእኛም ያው ከዚህ ከኔትወርክ ማስፋፊያ ማለት ነው ከእሱ ጋር አዲስ አበባ ላይ እና የቅድም የጠቀስኩልህ አንዳንድ የ power ችግር ከዛ ጋር ከሚያጋጥም ውጪ major የሚባል ችግር ላይ አይደለም ያለው።
ምናልባት
ከዛ ጋር የተገናኘ ነው ብዬ አስባለሁ።
ከስብሰባው ጋር ምናምን የሚያገናኙ ሰዎች ነበሩ እና ከዛ ጋር የሚገናኝ ነገር የለውም።
በነገራችን ላይ እንደውም ለስብሰባው በተቻለ አቅም ሙሉ አቅማችንን ነው አሟጠን በስነ ስርዓት communication እንዲሰራ ስናደርግ የነበረው። በዛም ተሳክቶልናል ብለን ነው እኛ የምናስበው። ምክንያቱም ማለት ያው መታሰብ ያለበት የሀገር image ን እኮ ከሚያጠፉ ወይም እንትን ከሚሉ አንዱ የ communication አገልግሎት። ስለዚህ በዛ ሰዓት እንደውም በተቻለ አቅም በኢንተርኔትም በስልክም because ለእንግዶች በከተማችን ዋና ዋና ሆቴሎች እነሱ ባረፉባቸው ሆቴሎች በአየር መንገድ ሲም ካርድ ስንሸጥ ነበር። የሸጥነው ሲም ካርድ አትጠቀሙበት ለማለት ነው ወይ የምናደርገው? ይሄ ከፍተኛ የሚጋጭ ነገር ነው ያለው። ከዛ ጋር ምንም አይነት ግንኙነት የለም።
አንዳንዶች የእኛ ሲቆራረጥ የእኛን ወስደው ለእነሱ እንደሰጡ አይነት የሚመስላቸው ሰዎች፣ የዚህ ሲቆራረጥ አይ ለስብሰባ ለመጡት ሰዎች በደንብ ለእነሱ አመቻችተውት ነው የሚባል ቅሬታ ስለሰማው ነው። ምናልባት አሁን የ 4G ግልጋሎት መስጠት መጀመራችሁን ይፋ አድርጋችኋል። ከዛ ጋር በተገናኘ የደንበኞችን አስተያየት እንዴት አያችሁት? ብዙዎች ከዋጋ ጋር አገናኝተውታል። ይህን አስተያየት ሰምታችሁታል እናንተ?
አገልግሎቱ ጥሩ ነው፣ ግን የሚወስደው ገንዘብ በጣም በ 3G ም አልቻልነውም አይነት ነገር።
በ 3G ም አልቻልነው። ይሄ G እየበዛ እየጨመረ በሄደ ቁጥር ኪሳችንን እየጎዳው ነው የሚሄደው የሚል ስጋት አለ።
ትክክል ነው። ለነገሩ እኛም ፕሮግራሙ ማን ነው service ኡን launch ከማድረጋችን ወይም ከማስመረቃችን በፊት አንድ ይነሳል ብለን በተለያየ አጋጣሚ ሲነሳ ስለነበረ ማለት ነው አይደል፣ ከ 3G ወደ 4G ሲመጣ ተመሳሳይ እንትኖች ሲነሱ ስለነበረ ይሄንን ይነሳል የሚል ግንዛቤ ነበረን እኛም ቀድመን። ግን ምንድነው አንደኛ ነገር እስቲ ታሪፍ ማለት ነው በአንድ ቶሎ በአንድ ጀንበር የሚቀያየር ነገር አይደለም በመሰረቱ። ስለዚህ ጥናት ይፈልጋል። ይሄ ነገር ደንበኞችን ይሄን ያህል የሚያማርርና ምልህ ተጠቃሚነታቸውንም ምንም እንትን ማያረግ ከሆነ፣ ከፍ ማያረግ ከሆነ ታሪፍ በጥናት ላይ በተመሰረተ ሁኔታ ማይሻሻልበት ነገር የለም። ግን አሁን እንዳልኩት ጥር 25 ነው እንትኑ launch ከሆነ፣ ግን በመሰረቱ በጣም በላቀ ፍጥነት ስለሆነ የሚሰራው basically የራሱ የታሪፍ ችግር ኖሮበት ሳይሆን ስራዎች like አሁን እኛ የተሻለ አገልግሎት በኖረን ቁጥር ብዙ ነገር እናደርግበታለን። በፍጥነቱም ረገድ ብዙ በአንዴ at a time ብዙ ነገር መስራት ይችላል እና አንተ feel የምታደርገው ከ trend ስለሚያስወጣህም ሊሆን ይችላል።
ብዙ እንደተበላው ሊመስለኝ ይችላል።
አዎ፣ yeah, that's እንትን ግን ያ ማለት አሁን ሁሌም እኛ የምናምነው I think service ም መሆን ያለበት ዋናው ተገልጋዩን ማዕከል ያደረገ ነው መሆን ያለበት። እና ከዚህ ቀደምም ያው ታሪፍ በጣም ህዝብ ሲያማርር የነበረበት ነገር ስለነበረ ተቋሙ ከፍተኛ የሆነ የታሪፍ ማሻሻያ ሲያደርግ ነበርና ታሪፍ ደግሞ በየጊዜው ፓኬጆች ላይ በየጊዜው ታሪፍ ማሻሻያ እናደርጋለን። በነገራችን ላይ በተለይ በኢትዮ ገበታ በሚገኙ ፓኬጆቻችን ላይ ደንበኞችም ያውቁታል። ስለዚህ ይህንንም አገልግሎት ተከትሎ እስኪ trend ኡን እንየው፣ አጠቃቀሙን እንየው። ከዛ በኋላ ይሄ ጥያቄ ከተነሳ አጥንተነው ማሻሻያዎችን ማናደርግበት ምንም አይነት ምክንያት የለም ማለት ነው። ግን ዞሮ ዞሮ በተለይ ምንም አይነት የ 4G coverage ማለት ያው በተለይ ቀን ቀን ለምሳሌ 4G ያለበት ውሎ ማታ ቤቱ ሲሄድ 4G ማያገኝ ደንበኛ እንደመሳሰሉት ጥሩ feedback ሰጥቶናል ማለት ነው። So far እንደዛ ነው ከደንበኞች ያገኘነው feedback። ግን አሁንም ደግሞ አንዳንድ ቦታዎች ላይ ጥቆማ ያደርጋሉ፣ እኛ ጋር አይሰራም እኮ ምን ይሻላል የሚልም እሱንም እየተቀበልን ነው ያለ ነው። በዛ መሰረት አድርገን ስራዎች እየሰራን ነው። በተለይ መልካሙን ወስደን ክፍተት አለባቸው የሚባሉት ላይ ደግሞ ስራ እየሰራን ነው ማለት ነው።
ከልብ ከልብ እናመሰግናለን። እንግዲህ የ810 ግልጋሎት ተቋረጠብን ላሉት የታዲያስ አዲስ አድማጮች ምላሽ ለማግኘት እንደተለመደው ደወል ላደረግን። ጨረር ከኢትዮ ቴሌኮም ስለሰጡን ዝርዝር መረጃ ከልብ እናመሰግናለን።
እኛም እናመሰግናለን። መልካም ቀን ይሁንላችሁ። መልካም ፕሮግራም ይሁንላችሁ። መልካም ፕሮግራም።